እንዴት ናችሁ? የሐመር ሚዲያ ቤተሰቦች፣ ከየአቅጣጫው ያገኘናቸው መረጃዎች አሁን ማድረስ እንጀምራለን። በዛሬው ቆይታችን ቆላ ተንቤንን ለመያዝ ማታ ጀምሮ የመጣው የህወሓት ኃይል መደምሰሱ ተነግሯል። ይህንን ትሰማላችሁ። ከዚህ በተጨማሪ የህወሓት ታጣቂዎች በቆቦ ዙሪያ እርስ በርሳቸው ውጊያ መግጠማቸው እየተነገረ ነው። ሙሉን እነግራችኋለን። ሶስተኛው ዙር ጦርነት ከተጀመረ አንስቶ ህወሓት ከ150 ሺህ በላይ ታጣቂዎች ተገድለውበታል ተብሏል። ይህንንም ትሰሙታላችሁ። አሸባሪው ህወሓት በአማራና በአፋር ክልሎች ከህግ ውጪ 3598 ንጹሐን ሰዎችን መግደልን ጨምሮ በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ተነገረ። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱም ይታወቃል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸመው ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርቱን ረቂቅ አውጥቷል። በዚህም በአማራ ክልል በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን ኦሮሞ ብሔረሰብ አስተዳደርና በአፋር ክልል እንደ አውሮፓውያን አቆጣጠር ከመስከረም 15 እስከ ጥር 31 2021 ድረስ የተፈጸሙ የሰብአዊ መብት ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ በጦር ወንጀል የሚያስጠይቁ በርካታ ጥፋቶችን አሸባሪዎቹ ህወሓትና ሸኔ መፈጸማቸውን ማረጋገጡን ገልጿል። በዚህም ከሕግ ውጪ 3598 ሰዎች ተገድለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች ያስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመላክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በአሸባሪዎቹ ህወሓትና ሸኔ አማካኝነት መፈጸማቸውን ገልጿል። ከህግ ውጭ የተፈጸመውን ግድያ በተመለከተ ሪፖርቱ እንዳመላከተው በወልዲያና አካባቢው ብቻ 1181 ሰዎች በአሸባሪ ህወሓት ግድያ የተፈጸመባቸው መሆኑን ገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ አሸባሪዎቹ ህወሓትና ሸኔ በፈጸሙት ግድያም በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ 162 ሰዎች ህይወታቸውን አጥተዋል። በአፋር ክልል ከፍተኛ ጥፋት ያደረሰው አሸባሪ ህወሓት የ263 ሰዎች ህይወትን መቅጠፉንም ሪፖርቱ ጠቁሟል። አሁን ደግሞ ስላልተነገረው የህወሓት ገመና ጉዳይ ትሰማላችሁ። የህወሓት ታጣቂ ለሶስተኛ ዙር ውጊያ ከጀመረ ጊዜ አንስቶ እስካሁን ከ150 ሺህ በላይ ታጣቂ እንደተገደለበት በውጭ ሀገር የሚገኙ የቡድኑ አመራሮች እየገለጹ ነው። ቡድኑ ዳግም ጦርነት ከቀሰቀሰበት ከነሐሴ 18 2014 ጀምሮ ባሉት 26 ቀናት ውስጥ 150 ሺህ ታጣቂዎች እንደተገደሉበት የቡድኑ አመራሮች ሪፖርት ሲደርሳቸው ከፍተኛ ድንጋጤ ውስጥ ገብተዋል። ከዚህ በላይ እውነታው ለትግራይ ህዝብ የደረሰ ጊዜ ቡድኑን ችግር ውስጥ የሚከት በመሆኑ መረጃው የደረሳቸው አካላት መረጃውን ለማንም ከመግለጽ እንዲቆጠቡ አሳስበዋል። ከዚህ በላይ የመከላከያ ሰራዊት በጥቂት ቀናት ውስጥ ከሁሉም አቅጣጫ ውጊያ በመክፈት መቀሌ ለመቆጣጠር አቅዶ የተዘጋጀ በመሆኑ ካሁን በኋላ ለአንድ ሳምንት ጠንከር ያለ ውጊያ ከተካሄደ ምናልባት ከ100 ሺህ በላይ ታጣቂ ሊያልቅ የሚችል በመሆኑ ቡድኑ ምንም ያክል ቀናት ውጊያ ተቋቁሞ ሊያካሄድ ይችላል የሚል ስጋት ውስጥም ከቷቸዋል። በእንቅርት ላይ ጆሮ ደግፍ እንደሚባለው የመንግስት ኃይል ለ24 ሰዓታት በማያቋርጥ ሁኔታ የአየር እርምጃዎችን ለማስቀጠል ማቀዱን የሚገልጹ መረጃዎች መውጣታቸው ህወሓትን ክፉኛ አስደንግጧል። በተጨማሪም በሰቆጣ ግንባር ውጊያ ሲያካሄድ የነበረው የጠላት Army 26፣ Army 22 እና Army 33 ሙሉ በሙሉ የተደመሰሰ መሆኑን የታወቀ ሲሆን በአፋር ግንባር በተለይ በቢሶበርና ወርቄ አካባቢ ሲዋጋ የነበረው በወዲ አባተ የሚመራው የጠላት Army 44 75% የሚሆነው ኃይሉም ሙሉ በሙሉ ተደምስሷል። በተጨማሪም የጠላት ኃይል ከዞብል አካባቢ ወደ ደደቢት ድጋፍ ለማድረግ የሄደው የጠላት Army 42 ኃይል አብዛኛው ተደምስሶ ቀሪው ወደኋላ ወጥቶ ራሱን እንዲያደራጅ መመሪያ እንደተሰጠውም መረጃዎች ጠቁሟል። በዚህም ምክንያት ጠላት የተበታተነውን ኃይሉን ለማሰባሰብና አለሁኝ ለማለት ጥቂት ኃይል በማይጸብሪ በኩል ውጊያ እንዲያካሂድ አቅጣጫ ተሰጥቶት እድሉን እየሞከረ እንደሚገኝም ታውቋል። ቆላ ተንቤንን ለመያዝ ማታ ጀምሮ የመጣው የህወሓት ኃይል መደምሰሱ ተሰማ። የሐመር ሚዲያ የመረጃ ምንጮች እንደገለጹት ቆላ ተንቤንን ለመያዝ ማታ ጀምሮ የመጣው ኃይል በአየር ኃይልና በመካናይዝድ በተወሰደበት ማጥቃት ተበትኗል። ህወሓት በትግል ዘመኑ እየፈረጠጠ የሚወሸቅበት የተንቤን ቆላ ዋሻም በመንግስት ጥምር ጦር በቅርቡ መያዙም ይታወሳል። ይህንን ወሳኝ ቦታ መልሶ ለመያዝ ማታ ጀምሮ የመጣው ኃይል አብዛኛው ተደምስሶ ቀሪው በአየር ኃይልና በመካናይዝድ በተወሰደበት ማጥቃት ተበትኗል። የህወሓት ታጣቂዎች በቆቦ ዙሪያ እርስ በርሳቸው ውጊያ መግጠማቸው ተነገረ። ይህ መረጃ እስከተጠናቀረበት ሰዓት ድረስ በርካቶች ሞትና ቁስለኛ መሆናቸውን የዓይን እማኞች ከስፍራው ያደረሱን መረጃ ያመላክታል። እኛ መከላከያ የገባ መስሎን ነበር። ጉዳዩን ስናየው እርስ በርሳቸው እየተታኮሱ ነው። የሚያሳዝን ነው። በርካታ ወጣቶች ሞተዋል በማለት የመረጃ ምንጮቻችን ገልጸውልናል። የኦሮሞ አባገዳዎች ህብረት የኢሬቻ በዓል አከባበርን አስመልክቶ መግለጫ ሰጥቷል። በመግለጫቸውም የኢሬቻ በዓል በሰላም ተከብሮ እንዲጠናቀቅ ሁሉም የድርሻቸውን እንዲወጣ ጥሪ አቅርበዋል። የአባገዳዎች ህብረት ሊቀመንበር አባገዳ ጂሎ ማንዶ የዘንድሮ የኢሬቻ በዓል የኦሮሞን ህዝብ ባህልና እሴት ተከትሎ እንዲከበር ሁሉም ኃላፊነቱን እንዲወጣ ገልጸዋል። የአባገዳዎች ህብረት ጸሐፊና የቱለማ አባገዳ ጎበና ሆላ የኢሬቻ በዓል የቱሪዝም መስህብ ሆኖ እንዲቀጥል ለክብረ በዓሉ የሚመጡ ሰዎች የባህል አልባሳትና መዋቢያ ጌጦችን በመልበስ እንዲደምቁ ጥሪ ማቅረባቸውን የዘገበው ኦቢኤን ነው። የዘንድሮ የኢሬቻ በዓል በመስከረም 21 እና በመስከረም 22 እንደሚከበር አባገዳዎች ገልጸዋል። የዘንድሮ የኢሬቻ በዓል በአዲስ አበባ መስከረም 21፣ በሆራ ፊንፊኔና በቢሾፍቱ ደግሞ ሆራ አርሰዲ መስከረም 22 እንደሚከበር ነው አባገዳዎች የገለጹት። በዘንድሮው የኢሬቻ በዓል አከባበር ዙሪያ አባገዳዎች በአዳማ ከተማ መግለጫ ሰጥተዋል። በበዓሉ ላይ ሁሉም በአንድነት አጊጦ ተገኝቶ በሰላማዊ መንገድ በዓሉን እንዲያከብርም ጥሪያቸውን አስተላልፈዋል። በዓሉ የሕዝቡ በመሆኑ የገዳ የሆነውን ባንዲራ ብቻ መያዝ እንዳለበትና ሌላ ባንዲራ መያዝ እንደማይቻል አባገዳዎች በመግለጫቸው አሳስበዋል። በዓሉም የሰላም፣ የአብሮነት፣ የፍቅር፣ የአንድነት እንዲሆን ተመኝተዋል። ኢትዮጵያና ቻይና በኢኮኖሚና በዓለም አቀፍ የትብብር መስኮች የበለጠ ለመተባበር ተስማሙ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከቻይና የውጭ ጉዳይ ሚኒስትር ዋንግ ዩ ኒውዮርክ ውስጥ በሁለትዮሽና ዓለም አቀፋዊ ጉዳይ ዙሪያ ተወያይተዋል። ኒውዮርክ ውስጥ እየተካሄደ ባለው 77ኛው የተባበሩት መንግስታት ጠቅላላ ጉባኤ እየተሳተፉ ያሉት ምክትል ጠቅላይ ሚኒስትር ደመቀ መኮንንና ዋንግ ዩ በኢኮኖሚና በዓለም አቀፍ የባለብዙ ወገን ግንኙነት ያላቸውን የሁለትዮሽ ግንኙነት ለማጠናከር ምክክር አድርጓል። ምክትል ጠቅላይ ሚኒስትሩ በሁለቱ ሀገራት መካከል ያለው የልማት ትብብር እንዲሰፋ በተለይም ቻይና በቀጠናው በልማትና ሰላም የምታደርገውን አስተዋጽኦ አድንቀዋል። ቻይና በፈታኝ ወቅት ላሳየችው አጋርነትም ምስጋናቸውን ቸረዋል። ለቻይና ውጭ ጉዳይ ሚኒስትር በወቅታዊ ጉዳይ ዙሪያም ገለጻ አድርገውላቸዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዩ ሀገራቸው ከኢትዮጵያ ጋር ላላት ግንኙነት ልዩ ትኩረት እንደምትሰጥ ጠቅሰው በአፍሪካ ቀንድ ሰላምና መረጋጋት እንዲሰፍን ከፍተኛ ሚና እንዳላትም ተናግረዋል። የቻይናው የውጭ ጉዳይ ሚኒስትር በዓለም አቀፍ መድረኮች የሰብአዊ መብት ጉዳይ የፖለቲካ መሳሪያ እየሆነ መምጣቱን በመጥቀስ በዚህ ስም የሚደረግን ጣልቃ ገብነት ቻይናም በጽኑ ታወግዛለች ብለዋል። ቻይና ለኢትዮጵያ በአቅም ግንባታና በሰብአዊ ድጋፍ መስኮችም ድጋፍ እንደምታደርግ መግለጻቸውን የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት መረጃ አመልክቷል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ህንድ በአስቸጋሪ ወቅት ለኢትዮጵያ ላሳየችው ድጋፍ ያላቸውን አድናቆት ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ከህንድ የውጭ ጉዳይ ሚኒስትር ሱብራህማንያም ጃይሻንከር ጋር ከ77ኛው የተባበሩት መንግስታት ጠቅላላ ጉባኤ ጎን ለጎን ተወያይተዋል። በዚህም ህንድ በጸጥታው ምክር ቤት ተለዋጭ አባልነቷ ኢትዮጵያን በተመለከተ ያሳየችውን ገለልተኛና መርህን የተከተለ አቋም ኢትዮጵያ ታደንቃለች ብለዋል። አሸባሪው ህወሓት ስለከፈተው ጥቃትና መንግስት በሰሜኑ ያለውን ቀውስ በሰላማዊ መንገድ ለመፍታት እየወሰደ ያለውን እርምጃ በተመለከተ ገለጻ ማድረጋቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃም ያመላክታል። በሌላ በኩል የህንድ ባለሀብቶች በኢትዮጵያ ባሉ የኢንቨስትመንት እድሎችና የኢኮኖሚ ማሻሻያዎች እንዲጠቀሙም ጥሪ አቅርበዋል። የ5 ዓመቷን ሕፃን የደፈረው ግለሰብ በ14 ዓመት ጽኑ እስራት ተቀጣ። የ5 ዓመት ሕፃኗን የደፈረው ወልደ ሚካኤል አሚጋ የተባለ ግለሰብ በጽኑ እስራት መቀጣቱን ከፍትህ ሚኒስቴር የተገኘው መረጃ ያሳያል። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ተከሳሹ ሚያዝያ 7 ቀን 2014 ዓ.ም ከምሽቱ በግምት 12 ሰዓት ተኩል እስከ 3 ሰዓት ባለው ጊዜም በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ልዩ ቦታው ደብረ አባይ ኢንዱስትሪ መንደር ተብሎ ከሚጠራው አካባቢ እድሜዋ 5 ዓመት የሆናትን የግል ተበዳይ እጇን ይዟት ወደ ታጠረ ቦታ በመውሰድ መሬት ላይ በጀርባው አስተኝቶ ድርጊቱን ፈጽሟል። በፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ ሴቶችና ሕጻናት የወንጀል ችሎት የቀረበው ተከሳሽ ወልደ ሚካኤል አሚጋም የተከሰሰበት ክስ በችሎት ተነቦለት የወንጀል ድርጊቱን አልፈጸምኩም በማለት ክዶ ተከራክሯል። አቃቤ ሕግም አራት የሰው ምስክሮችን አቅርቦ በማሰማት ተከሳሹ ድርጊቱን ስለመፈጸሙ በበቂ ሁኔታ አስረድቷል። በአቃቤ ሕግ በቀረበበት ክስና ማስረጃ መሰረት የጥፋተኝነት ፍርድ ተላልፎበታል። ፍርድ ቤቱም ተከሳሽ ወልደ ሚካኤል አሜጋን በ14 ዓመት ጽኑ እስራት እንዲቀጣ እንደወሰነበት ከፍትህ ሚኒስቴር ያገኘነው መረጃም ያሳያል። በአንኮበር ወረዳ እናትና ልጅ በደራሽ ውሃ ተወስደው ሕይወታቸው አለፈ። በሰሜን ሸዋ ዞን በአንኮበር ወረዳ እናትና ልጅ በደራሽ ውሃ ተወስደው ሕይወታቸው ማለፉን የወረዳው ፖሊስ ገልጿል። የእናትና ልጅ ሕይወት ያለፈው አይራራ የተባለውን ወንዝ ሲያቋርጡ እንደሆነም ተገልጿል። አደጋው የደረሰው ዛሬ ማክሰኞ ከማለዳው 12 ሰዓት ገደማ እንደሆነም ተነግሯል። የሐመር ሚዲያ ቤተሰቦች ለዕለቱ የያዝናቸውን መረጃዎች በዚሁ አጠናቅናል። መልካም ጊዜ።